ሰላም የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊ ኤልቲቪ ወቅታዊ ነው። እንደተለመደው ሁሉ የተለያዩ እንግዶችን እዚህ እየጋበዝን ቆይታ እናደርጋለን። የዛሬ ፕሮግራማችን ከሳምንቱ የቀጠለ ከጋዜጠኛ እስክንድር ነጋ ጋር ክፍል ሁለትን ይዘንላችሁ ቀርበናል። እንድትከታተሉ የአክብሮት ግብዣችን በያላችሁበት ይድረሳችሁ። በድጋሚ ተገናኝተናል። ለይደር ለሳምንት ያቆየናቸውን ጥያቄዎች ላንሳ። እንደ መጀመሪያ አሁንም እንደ መግቢያ እስክንድር ነጋ አሁን ይዞት ያለውን እንቅስቃሴ የምር አምኖበት አይደለም እያደረገው ያለው። ከዛ ይልቅ ግን የሌሎች ጽንፈኛ ኃይሎች ግፊት፣ እነሱ ማን አለብኝ ብለው በዚች ሀገር ላይ እንደፈለጉ ሲሆኑ ሳይነኩ ሲቀሩ ከነሱ ጋር ፉክክር ገብቶ ነው እንጂ አሁን እያካሄደ ያለው ነገር ትክክልም እንዳልሆነም ከሱ ስብዕና ጋርም እንደማይሄድ ያውቃል ይላሉና በፉክክር ነው እንዴ አንተ እንደዚህ እያደረግክ ያለው ነው ወይስ የምር አምነህበትና በግብ በዓላማ ይዘው እየተንቀሳቀስከው ያለ የስራ እንቅስቃሴ ነው የሚለውን ጥያቄ መጀመሪያ እናንሳ። የሳምንቱን መግቢያ።
እሺ፣ አመሰግናለሁ ማለት ፈልጋለሁ። በቅድሚያ አሁን ያነሳኸው ጽንፈኛ ኃይሎች በሀገር ውስጥ እንደልብ ይንቀሳቀሳሉ ያልከውን እንደው በቀጥታ ካነሳኸው ጥያቄ ጋር ከመመለሴ በፊት እንደው እንደ መግቢያ እንዲሆን፣ በነገራችን ላይ ያለፈው ሳምንት ትንሽ ጨረፍ አድርጌዋለሁ። ብዙ አባሎቻችን እኛ አሁን በሽብር ተከሰው እስር ቤት ነው ያሉት። በአንጻሩ እነዚህ ጽንፈኛ ኃይሎች ከመካከላቸው አንዳቸውም የሽብር ክስ፣ ቢያንስ የሽብር ክስ አልተመሰረተባቸውም። እንደው የታሰሩ አሉ እንኳን ቢባል በኦሮሚያ ውስጥ የሽብር ክስ ግን አልተመሰረተባቸውም እና ይሄ የፈጠረው ህዝባዊ ቅሬታ አለ። እውነት ነው።
ስለዚህ የምር ነው።
እንግዲህ የምር ነው። ህዝባዊ ቅሬታ አለ። ይህን ክፍተት ህዝብ አይቶታል። ይሄ ምንም አይጠይቅም። ግን ወደ ጥያቄ ልምጣና በዚህ ሳቢያ ነው ወይ ምክር ቤቱ የተቋቋመው ለሚለው ጋር ያለፈው ሳምንት እንትን ብየዋለሁ፣ ነካ አድርጌዋለሁ። የምክር ቤቱ የተቋቋመው ከመታወቂያው ጋር የአዲስ አበባ መስተዳደር ያደረገው ተግባራዊ እንቅስቃሴ ነው። ከዛ ጋር ነው የሰናይት ያወጣችው አደባባይ ያወጣችው ሰናይት ታደገ አደባባይ ያወጣችው እውነታ ነው። የመታወቂያ ጉዳይ ነው ለምክር ቤቱ መመስረት ምክንያት የሆነው።
ግን ከዛሬ በፊት ግን መታወቂያ አይደለም፣ ከመታወቂያ የበለጡ ሌሎች መጥፎ አሰራሮች፣ ብልሹ አሰራሮች ከዛሬ በፊት አልነበሩም። አንዲት መታወቂያ ብቻ፣ የመታወቂያ ክፍተት ብቻ ምክር ቤት ከማቋቋም ካደረሰች ሌላውን ነገር አይሸፍናችሁም? ሌሎች የመሬት የዘረፋ የመሬት ብዙ ነገሮች እኮ ይካሄዱ ነበር አዲስ አበባ ላይ። ብዙዎች በስንት ዓመታትን ያሳለፉበት መሬታቸው ላይ ተነስተው ሌሎች መጥተው ሲቀመጡበት ያልታገላችሁ ሰዎች እቺ መታወቂያ ብቻ ክፍተት ተፈጠረ ብሎ ለትግል እንቅስቃሴ መነሻት ተገቢ ነው?
አዎ ጥሩ። ይሄም ያለፈው ጊዜ ያለፈው ሳምንት ያነሳው ጥያቄ ነው። ከመታሰር በፊት አዲስ አበባ ላይ ምን ነበር? ከታሰርክ በኋላ አዲስ አበባ ምን ተአምር ተፈጥሮ ነው አሁን ይሄንን ምክር ቤት መቋቋም ያስፈለገው? እንደውም ሌሎች ሰዎች ደግሞ ምን ይላሉ? እንዴ ይሄ እኮ ያለፈው ህገ መንግስቱ ከጸደቀ አንስቶ የነበረ አንቀጽ ነው። ለምንድን ነው አሁን በዚህ በሽግግር ሰዓት ላይ ፋታ መሰጠት ሊሰጣቸው ሲገባ የለውጥ ኃይሎቹ ለምንድን ነው አሁን ማቋቋም ያስፈልገው ብሎ ያነሳሉ። ያው እንዳልኩ እኛ መጀመሪያ ላይ በነገራችን ላይ አዲስ አበባ የኦሮሚያ ናት ብለው የኦሮሞ ድርጅቶች በጋራ አቋም ሲወስዱ እንኳን እኮ ትንፍሽ አላልንም፣ አልተናገርንም። አሁን ቅድም ወስደህ ፋታ ሰጥታችኋል አልሰጣችሁም ወደሚለው ነው፣ ቸኩላችኋል አልቸኩላችሁም የሚለው ነው። እስቲ ግድ የለም ያለው ሂደት ጊዜ ይሰጠው፣ ጊዜ ይሰጠው፣ ጊዜ ይሰጠው። አሁን ይህንን ጉዳይ የምናነሳበት አይደለም፣ አጠቃላይ ስዕሉን ነው መመልከት ያለብን ብለን እኮ አልፈነዋል።
ግን ከችኮላ ውጭ ግን እቺ ከመታወቂያው የዘለለ ሌላ የከፋ ችግር የለም።
እኮ ወደ እሱ አልመጣልህም እኮ ወደ እሱ ልመጣልህ ነው። አሁን ያነሳሃቸው መሰረታዊ ጥያቄዎችን ሁሉ ትተናቸው ነበር። የሽግግር አጠቃላይ ለአጠቃላዩ ስዕል ለአጠቃላይ ሂደት ግምት በመስጠት ማለት ነው። ቅድም እንዳልኩ ፋታ መስጠትና ያለመስጠት መጀመሪያ አልቸኮልንም ለማለት ነው። ቸኮልን አልነበረም የገባ ነው። ፋታውን ሰጥተን ነበር። ሆኖም ግን የመታወቂያን ጉዳይ ልዩ የሚያደርገው አስተዳደሩ ወደ ተግባራዊ እንቅስቃሴ ነው የገባው። አሁን የኦሮሞ ድርጅቶች ተሰባስበው አዲስ አበባ የኦሮሚያ ነች በማለታቸው ለምን ምክር ቤቱን አላቋቋምንም ያልክ እንደሆነ እሱ ገና በኋላ በሂደት መሬት ላይ እንቅስቃሴ የለም። በሂደት ምርጫ አሸንፈው የህዝብ ይሁንታን ካገኙ ያንን ተግባራዊ ማድረግ ይችላሉ። ችግር የለውም። በአየር ላይ ያለ ነገር ነው። መሬት ላይ ያደረጉት እንቅስቃሴ አልነበረም። ሊያደርጉም አይችሉም። የግድ የህዝብን ማነው ምርጫ ማሸነፍ አለባቸው የአዲስ አበባ የኦሮሚያ ለማድረግ። ስለዚህ እሱ ለሂደቱ ትተነው ነበረ። አሁን ያነሳሃቸውም ጥያቄዎች በኋላ በዲሞክራሲያዊ መንገድ የህዝብ ማነው መስተዳድሮች ሲመጡ፣ ህዝብ የመረጠው መንግስት ሲመጣ፣ መስተዳድር ሲመጣ የሚፈቱ ናቸው ብለን ለሂደቱ ትተነዋል። ይሄ ግን የመታወቂያውን ልዩ የሚያደርገው ግን ምርጫ ከመድረሱ በፊት ምርጫ ላይ እንደምታ የሚያሳድር
አሁን በአንድ ቀበሌ መስተዳደር የተፈጸመ ነው ወይስ ድፍን በአዲስ አበባ ከተማ አስተዳደሮች በከተማ አስተዳደሩ ሙሉ የተፈጸመ ነው? ይሄ መታወቂያው ስህተት?
ጥሩ፣ ወደዛ እመጣለሁ። ግን ምንድነው እንግዲህ አሁን ይሄ አንድ ቦታ ላይ የተፈጠረ ነገር ነው። ግን አጠቃላይ አስተሳሰቡን ይነግርሃል፣ ሂደቱን ይነግርሃል። እዛ ላይ መቆም ካልቻለ ምትወው ከሆነ ወደዛ ወደ ተፈለገው ነገር፣ ወደ ታቀደው ነገር፣ ቅድም እንዳልኩ ምርጫውን ሊነካ በሚችል መንገድ ወደዛ ሊገባ ነው ማለት ነው። ስለዚህ እዛ ላይ ማቆም ያስፈልጋል። ስለዚህ የመታወቂያው እንቅስቃሴ ልዩ የሚያደርገው ምንድነው? ተግባራዊ እንቅስቃሴ ነው። ሌሎቹ በአየር ላይ ያሉ ነገሮች ናቸው፣ ወይም ከምርጫ በኋላ የሚፈቱ ናቸው። ቅድም እንዳልኩ ያነሳቸው ነገሮች ከምርጫ በኋላ የሚፈቱ ናቸው። ይሄኛው ግን ምርጫውን የሚነካ ነገር ነው። ለምንድን ነው መታወቂያ መስጠት ያስፈልገው? እነማን ናቸው መታወቂያ የተቀበሉት? ሰናይት ምንድን ነው ያለችው? አንድ ሰው ብቻ አይደለም እኮ መታወቂያ እየተሰጠው ያለው። መታወቂያ እየተሰጠው ያለው ከክፍለ ሀገር የመጣ አንድ ሰው አይደለም፣ ለአንድ ሰው ብቻ አይደለም። ሁለት እዚሁ ከተማ ውስጥ ነዋሪ የሆነው ሁለተኛ መታወቂያ እየወሰዱ ነው። ከውጭም መጥተው አንድ ብቻ ሳይሆን ሁለትና ሶስት መታወቂያ እየወሰዱ ነው።
ምን ይጠቅማል ያ ሁለት ሶስት መያዙ? ሌላውስ ከክፍለ ሀገር የመጣ ሰው ነዋሪ አዲስ አበባ ነዋሪ እስከሆነ ድረስ ከየትም ይምጣ፣ ከኦሮሚያም ይምጣ፣ ከሶማሌም ይምጣ፣ የአዲስ አበባ ከተማ የነዋሪነት መታወቂያ ቢኖረው ህጋዊ ሆኖ ለመንቀሳቀስ ይጠቅመዋል እንጂ ምንም ሌላ የሚያመጣው ጉዳት ስለሌለ ምንድነው ክፋቱ? ይሄ
በጣም ጥሩ ጥያቄ። አንድ አሁን እንዳልኩ ጥያቄው የአንድ መታወቂያ ብቻ ቢሆን ኖሮ አሁን ባልከው መንገድም ልናልፈው እንችል ነበር። ቅድም እንዳልኩ ግን አንድ መታወቂያ ማግኘት ብቻ አይደለም፣ አንድ ሰው ሁለት ሶስት መታወቂያ የመያዙም ጉዳይ ነው። ሰናይት ስትሰጥ የሰጠቻቸው መታወቂያዎች ሌሎች መታወቂያዎችም ነበራቸው። ሌሎች አዲስ አበባ መታወቂያዎች ምንድን ነው ይሄ እንደምታው ምንድን ነው? ሁለት መታወቂያ ከያዝክ፣ ሶስት መታወቂያ ከያዝክ ሁለት ሶስት ቦታ ሄደህ መምረጥ ትችላለህ ማለት ነው። አንድ በምርጫው ዕለት፣ ሁለት በህዝብ ቆጠራው ላይ ሁለት ሶስት ቦታ ሄደህ ትቆጠራለህ ማለት ነው። አሁን ይሄ ዲሞግራፊ መቀየር ከሚባለው አኳያ ማለት ነው። መሬት ላይ መቀየር ባይቻል ግን አየር ላይ ልትቀይረው ትችላለህ። የስነ ልቦና ጨዋታ፣ የፖለቲካ ጨዋታ ለመጫወት ማለት ነው። ስለዚህ ይሄ የመታወቂያ ጉዳይ አንድ ሰው ሁለት ሶስት መታወቂያ መያዙ፣ ሁለት መታወቂያ መያዙ በምርጫው ላይ እንደምታ ያሳድራል። መቆም አለበት፣ መቆም አለበት። ያንን ለማቆም ነው ወደ ተግባራዊ ወደ ምክር ቤቱ ምስረታ የሄድ ነው ማለት ነው። ይሄ ነገር እዚህ ጋር ባይቆም አሁን ምርጫው ምንድነው? ይተማመናል ወይ ነው መስተዳድሩ በህዝቡ ላይ የሚተማመን ነው ወይ? አሁን ስልጣን ላይ ያለው መስተዳደር በህዝቡ ላይ የሚተማመን ነው ወይ? ህዝብ ይመርጠኛል ብሎ የሚያምን ነው ወይ? እኛ አይደለም ነው የምንለው። በህዝብ እመረጣለሁ የሚል እምነት ስለሌለው የምርጫውን ውጤት የሚያስቀይሩ ተግባሮች ላይ እየገባ ነው። ይሄ የመጀመሪያ ይሄ እኮ ፊት ለፊት ያየነው ነው። ሌሎችም ነገሮች ይኖራሉ። ስለዚህ ያንን ነገር ማስቆም አለብን በሚል ነው ወደ ምክር ቤቱ የገባ ነው። እና ጽንፈኛ ኃይሎች ወደ ጥያቄው ልመለስና የጽንፈኛ ኃይሎች ፉክክር አይደለም፣ ፉክክር አይደለም። የመታወቂያውን ጉዳይ ካላቆም ነው፣ ሁለት ሶስት መታወቂያ የሚሰጣቸውን ነገር ካላቆም ነው ምርጫው ላይ እንደምታ ይኖረዋል። ምርጫው ላይ የአዲስ አበባ ህዝብ የሚፈልገው የአዲስ አበባ ህዝብ በትክክል የሚወክለው መስተዳደር ሳይሆን የተለየ ዓላማ ያላቸው፣ በተለይ ጽንፈኛ አመለካከት ያላቸው፣ ጽንፈኛ አመለካከት ኃይሎች ያላቸው መስተዳደር ነው የሚመጣው። ስለዚህ ይህ እንቅስቃሴ የአዲስ አበባ መስተዳደር ማነው የአዲስ አበባ ምክር ቤት እንቅስቃሴ የባላደራው እንቅስቃሴ አስፈላጊ ነው። የምርጫውን ውጤት ትክክለኛ ውጤት እንዲኖር ለማድረግ የኛ እንቅስቃሴ ወሳኝነት አለው። ይሄንን ማናደርግ ከሆነ በትክክል ህዝብ የሚመርጠው መስተዳደር ይኖረናል ማለት አንችልም። ስለዚህ እኛ አስፈላጊ ነን። ምክር ቤቱ አስፈላጊ ነው። እስክንድር አስፈላጊ አይደለም። የአዲስ አበባ ባላደራ ምክር ቤት ግን በጣም አስፈላጊ ነው።
ይሄ ባላደራው ምክር ቤት ስለ አዲስ አበባ ለመምከር ባህር ዳር ድረስ በምንና እንዴት ሁኔታ ሄደ? ይሂድ መሄዱ ትክክል ሊሆን ይችላል።
ከተረፈው ቀን ግንቦት 15ም አይደለም የተገኘው፣ ሰኔ 15 እነዛ የመሰሉ ሰዎች በተገደሉበት ቀን ምን አይነት የታሪክ አጋጣሚ ነው ያገናኛችሁ? ባላደራው ምክር ቤትንና ባህር ዳርን፣ ባላደራው ምክር ቤትንና ሰኔ 15ን።
ይሄ በጣም እሺ። ባህር ዳር ወዴት፣ ባህር ዳር ለምን ሄዳችሁ ከሚል ልነሳና ወደዚህ ወደ ሁለተኛው
ስለ አዲስ አበባ ለመምከር ባህር ዳር ላይ መሄዱ ለምን አስፈለገ?
እንግዲህ እኛ ምንድን ነው ስንል የነበረው ቅድም ወዳልኩ የአዲስ አበባ አሁን አንተ ብሔርተኛ ሆነሃል፣ ለአማራ ታደላለህ ወይም አዲስ አበባ ለአዲስ አበባ ታደላለህ የሚለው ጥያቄ ሲነሳ ምንድን ነው ያልኩህ እኔ በሰጠኸው ምላሽ አይ እኛ እኮ እያልን ያለነው አዲስ አበባ የመላ ኢትዮጵያዊ ነች። የአንድ ብሔር አይደለችም፣ የኦሮሞ አይደለችም፣ የአማራ አይደለችም፣ የጉራጌ አይደለችም፣ የትግራይ አይደለችም፣ የሶማሌ የሁላችንም ነች። እቺን ከተማ የሰራናት ሁላችንም ተሰባስበን ነች፣ የሁላችንም አሻራ ነች እያልን ነው። ይሄንን ስንል እዚህ ያለነው ሰዎች ብቻ አይደለንም። እዚህ ቦታ ላይ በታሪክ አጋጣሚ ለመሰባሰብ ለመወለድ እና ለመሰባሰብ የቻልነው ሰዎች ብቻ አይደለንም። እና ድንበር ላይ ያለው ከዛላምበሳ አንስተህ እስከ ሞያሌ ያለው ነው። ከጎዴ አንስተህ እስከ አሶሳ ያለው ነው። ሁሉም ባለቤት ነው። እኔ እዚህ ከተማ ላይ ስለተወለድኩኝ፣ አዲስ አበባ ላይ ስለተወለድኩኝ በአዲስ አበባ ላይ የተለየ ባለቤትነት መብት የለኝም። ባህር ዳር ላይ ያለው ሰው፣ ጎንደር ላይ ያለው ሰው፣ መቀሌ ላይ ያለው ሰው፣ ጅማ ላይ ያለው ሰው፣ ጎዴ ላይ ያለው ሰው፣ አሶሳ ላይ ያለው፣ ጋምቤላ ያለው ሰው ከኔ እኩል ነው መብቱ እዚህ ላይ። እኔ በተወላጅነቴ እዚህ ከተማ ላይ የተለየ መብት የለኝም። በኢትዮጵያዊነታችን ነው እኩል መብት ያለን። በዚህ መንፈስ ነው ባህር ዳርን አዲስ አበባ ያንተ ጉዳይ ነው ባለቤት ነህ የምንለው።
ለምን ባህር ዳር ተመረጠች? አዋሳ ለምን አልሆነም? ለምን ጅማ አልሆነም? ለምን አዳማ አልሆነም? ለምን መቀሌ አልሆነም? ባህር ዳር የመጀመሪያውን ስብሰባ ባህር ዳር ማካሄድ ለምን አስፈለገ? ከጀርባው ሌላ ዓላማ ከሌለው በስተቀር፣ ከአብን ጋርና ከዛኛው ጋር የሚገናኝ ነገር ከሌለው እንዴት ከጋምቤላ፣ ከአፋር፣ ከትግራይ፣ ከኦሮሚያ ተመርጣ ባህር ዳር ለምን ሆነ?
በጣም ጥሩ። እንግዲህ ለምን አትሆንም? እኔ አሁን ይሄን ጥያቄ ስጠይቅ መጀመሪያ ሂደቱን ወደ ሂደቱ አይደለም፣ በምን ሂደት ነው ባህር ዳር መጀመሪያ የሆነችው የሚለውን ነባራዊውን ሁኔታ በተጨባጭ የነበረውን ሂደት ወደ ጎን አስቀምጥና መጀመሪያ ማነሳው ጥያቄ ባህር ዳር ለምን የመጀመሪያ አትሆንም? ምን ችግር አለው?
ማለቴ አሁን ለምሳሌ የሆነ ነገር ሲጀመር ምክንያት ያስፈልጋል አይደል? ከዳር እንጀምር ከተባለ፣ ከቅርበት ከተባለ እዚህ ቅርቦች አሉ እና አዳማ አሉ። ከቅርበት እንኳን ብንል ወይ ደግሞ ከሩቁ ጀምረን እንምጣ ከተባለ ደግሞ ወይ ከሽሬ ነው ወይ ሊጀምር የሚችል የነበረው። ከነዚህ ሁሉ ከ200 ምናምን ከተሞች ባህር ዳር በምን ተመረጠች? ምን የተለየ ነገር ስላላት ነው ከአዲስ አበባ ጋር?
እሱ አሁን እኔ እመጣልሃለሁ ወደዛ። ግን በመርህ አኳያ እኔ ለአንተ ማቀርብልህ ጥያቄ ብቻ ሳይሆን
ችግር የለውም እኮ ባህር ዳር መመረጡ አይደለም፣ ግን
መመረሱ አዎ ችግር የለውም ካል በዛ እንስማማ መጀመሪያ።
እንደ ከተማ ምንም ችግር ላይኖረው ይችላል። ግን በምን ተመረጠች ከሌሎቹ ቅድሚያ ባህር ዳር ነው?
እሱ እንግዲህ ተጨባጭ የሆነው ነገር ላይ እመጣልሃለሁ። በመርህ ደረጃ ግን መጀመሪያ መስማማት ያለብን እኛ ራሳችን ተሰባስበን እንደ ምክር ቤት ባህር ዳርን መጀመሪያ ብናደርጋት ችግር የለውም። ባህር ዳር እንግዲህ ችግር አለው ብለን አናምንም። በኢትዮጵያ ውስጥ ባሉ ከተማዎች፣ ኢትዮጵያ ውስጥ ባሉ ብሔሮች፣ ኢትዮጵያ ውስጥ ባሉ ሃይማኖቶች፣ ኢትዮጵያ ውስጥ ባሉ ማህበረሰቦች በምንም መለኪያ ከማንንም ከማንም ጋር አናበላልጥም። ሁሉንም እኩል ነው የምናየው። እኩል ነው የምናየው። ይሄ የምክር ቤቱ መርህ ነው። መርህ ነው። እንግዲህ ይሄ የኛ መርህ ሆኖ አንዳንዶች ምን ይላሉ? አይ ከታክቲክ አኳያ ባህር ዳር መጀመሪያ መሆን አልነበረባትም።
ከምን አይነት ታክቲክ?
ይሄ ነው በጣም እግዚአብሔር ይስጥህ። የኛ ጥያቄ ይሄ ነው። ከምን መስፈርት፣ ከምን አይነት ታክቲክ ተነስተን ነው ባህር ዳርን ወደኋላ ሌላውን የምናስቀድመው? ማንን እኛ አንተ ቀደም አንተ ወደኋላ አሁን ለማለት የምንችለው በምን መስፈርት ነው? በምን መስፈርት ላይ? ይሄ ነው የኛ ጥያቄ። ይሄ አሁን መርህ ያልኩ ይሄንን መርህ ያልኩ እኛ በኢትዮጵያውያን መካከል አናዳለም። ባህር ዳር መጀመሪያ መሆኗ ችግር አለው ብለን አናምንም። ግን ወደ ተጨባጭ ሁኔታ ልምጣል። ይሄ መርህ ለኛ በጣም ወሳኝ ነው። በጣም በጣም ወሳኝ ነው። ባህር ዳርን ወደ ኋላ አሁን ቅድም እንዳልኩ ለታክቲክ ተብሎ ወደ ኋላ ማድረግ አለባችሁ የሚሉትን ሰዎች አንቀበልም። በምንም መስፈርት ባህር ዳር ሁለተኛ ወይም ሶስተኛ የምትሆንበት ምክንያት የለም። መጀመሪያ ማትሆንበት ምክንያት የለም። እንደዚህ አይነት አስተሳሰብ ካለ ሰው ጋር እኛ በቃ ያ ገመዱ ተበጥሷል።
የመጀመሪያ የምትሆንበት መስፈርትስ ምንድን ነው?
እንደ ማንኛቸው እንግዲህ መጀመሪያ መስፈርት የምትሆንበት ቅድም እንዳልኩ እንደ ማንኛቸውም ኢትዮጵያ ከተማ ስለሆነች ማለት ነው። የአጋጣሚ ነው የሚሆነው እንደሱ ከሆነ። ግን ለማንኛቸውም ወደ ተጨባጩ ነገር በመርህ ደረጃ ያለው እንዲቀመጥ ነው። ቅድም እንዳልኩ ይሄን የሚሉ ሰዎች ስላሉ የእነሱም premise እነሱ ይሄን የሚሉበት premise አለ። ምን አሁን ወደዛ ውስጥ አይደለም፣ የተሳሳተ የታሪክ ትርክት ነው ብዬ ነው የማስበው። እኛ የምናስበው እንደ ምክር ቤት ያን አንቀበልም። ባህር ዳርን ሁለተኛ ወይም ሶስተኛ ከባህር ዳር በፊት የግድ ሌላ ከተማ አለበት የሚለውን የታሪክ ትርክት፣ የፖለቲካ ንባብ፣ የፖለቲካ ታክቲክ አንቀበልም። አናዳላም ስለምንል ማለት ነው። አናዳላም። እኛ በኢትዮጵያ ሁሉንም እኩል ነው የምንመለከተው። ይሄ በመርህ ደረጃ የተቀመጠ ነው። ግን በተጨባጭ የነበረው እንዴት ነው ባህር ዳር መጀመሪያ ልትሆን የቻለችው ወደሚለው ስንመጣ ሌሎች ከተሞች ሞክረን ነበር። እንደ አጋጣሚ አሁን አዳልተን አይደለም። አሁን ለምሳሌ ድሬዳዋን ቅድም አንተ እንዳልከው ከአዲስ አበባ ጋር ተቀራራቢ የሆነ ችግር ስላላት፣ ሀረር እንደዚሁ አሁን ቄሮ በጣም ስለሚያስቸግር እዛ ከተማ ላይ ቄሮ በጣም ስለሚያስቸግር ሀረርን መርጠን ነበር። ግን መሬት ላይ ያለው የጸጥታ ሁኔታ በሁለቱ ከተሞች በሀረርና በድሬዳዋ ላይ ያለው የጸጥታ ሁኔታ ወደዛ እንድንሄድ አላስቻለንም። እኛ አይደለንም ይሄን የወሰንነው፣ እዛ ያሉት ናቸው። እነሱም እንደ አዲስ አበባ ተደራጅተን መታገል አለብን እያሉ ማለት ነው።
ባህር ዳር ከድሬዳዋ የተሻለ የጸጥታ ሁኔታ ነበረው።
ይሄ ነው ወደዚህ ነው
ስብሰባ ሲመጣ እኮ ክላሽ ይዞ ስብሰባ እንዳትመጡብኝ የሚል ህዝብ የሚወጣው እኮ ባህር ዳር ነው።
እንመጣለን። ወደሱ እንመጣለን። በድሬዳዋና ወደ ሀረር ያለው የተደራጀ እንቅስቃሴ ነው። የተበታተነ እንቅስቃሴ አይደለም። በጣም የተደራጀ እና አትምጡብን፣ እኛም ብቻ ሳይሆን የፖለቲካ ድርጅቶችን ማምጣት አትችሉም ተብሎ በር የተዘጋበት ነው። ቅድም እንዳልኩ እቺን ሀገር ወደ ነፃ ምርጫ ሊደረግባት የሚችል ዝግጅት ተደርጎባታል አልተደረገባትም፣ እንደዚህ አይነት መንግስት አለ ወይ ወዳልኩ ጋር የሚገናኝ ነገር ነው። ለማንኛቸውም ወደ ሁለቱ ከተማ መሄድ አልቻልንም፣ መሬት ላይ ስላልተቻለ ማለት ነው። ስለዚህ አሁን ይሄ ባለበት ሁኔታ ይሄ አየር ላይ ባለበት ሁኔታ ባህር ዳሮች እስቲ ወደኛ ኑ የሚል ጥያቄ አቀረቡልን።
ሌሎች ከተሞችስ? ስለዚህ ጥሪው የመጣ ከከተማው ነው።
እኛ አይደለንም፣ አዎ እኛ አይደለንም፣ ከዛው ነው። ይሄ ነው እኮ ነጥቡ እዚህ ላይ ነው። ይሄ የምንኮራበትም ባይሆን ነው። እኛ እንደውም ሄደን በር ማንኳኳት ነበረብን። በዚህ አጋጣሚ ባህር ዳርን ህዝብ ላመሰግነው እፈልጋለሁ።
ግን ለምን መመርመር አላስፈለገውም?
የባህር ዳርን ወጣት ላመሰግነው።
መቀሌ ኑና ምከሩ ሳትል፣ ጋምቤላ ኑና ምከሩ ሳትል፣ አሶሳ ኑና ስለ አዲስ አበባ እኔ ጋር ምከሩ ሳትል ባህር ዳር በተለየ ሁኔታ ኑና ምከሩ ያለችውበት ምክንያት ምንድን ነው? አዳማ እዚህ ከቅርብ ሆና ለምን አላለችም?
ባለቤት ናቸው። የባህር ዳር ህዝብ እኮ የዚህ ከተማ ባለቤት ነው። የክልሉ ህዝብ የዚህ ከተማ ባለቤት ነው። የትግራይ መቀሌም እንደ ከተማም እንደ ክልልም የዚህ ከተማ ባለቤት ነው። ምን ችግር አለ?
እኮ ሁሉም ባለቤት ከሆነ ለምን ይሄ ጥያቄ ሌሎች አላቀረቡም ነው የኔ ጥያቄ።
ለምን እንመረምረዋለን? ለምን እሱ በሂደት የሚመጣ ነገር ነው። Initiative ን የመጀመሪያውን initiative ባህር ዳር ወሰደች። እንግዲህ ለምንድን ነው ብለን እኛ አንጠይቅም። ተነሳሽነት ስላላቸው ለዚህ ነው እኮ እናመሰግናለን። የባህር ዳርን ህዝብ
ምናልባት እንግዲያው እንደዛ ከሆነ ጥሪው ከባህር ዳር ከሆነ የመጣ ከሰኔ 15 ጋርስ ምን አገናኘው?
ጥሩ። ግን በዚህ አጋጣሚ ትንሽ ልመለሰውና የባህር ዳርን ህዝብ ላመስግነው ለተነሳሽነቱ። ሌሎችም ከተሞች በተመሳሳይ መንገድ የሚጋብዙን ከሆነ እኛ ለመሄድ የትም ቦታ ላይ ለመሄድ ፈቃደኛ ነን። አብዛኛው ቦታ ላይ አብዛኛው ኢትዮጵያ ውስጥ የጸጥታ ችግር እንዳለ እናውቃለን። ሲዳማ፣ ሐዋሳ በጣም ይፈልገናል እናውቃለን። አርባ ምንጭም እንደዛ።
ግን ብዙም ኮሽታ የሌለባቸው የክልል ከተሞች አሉ እኮ። አፋር ብዙም ከተማዎች ላይ ምንም አይነት ችግሮች አልነበሩም። ጋምቤላ ላይ ምንም አልነበረም። አሶሳም ቢሆን ዙሪያ ላይ ወደ መተከል ካልሆነ በስተቀር አሶሳ ከተማ ላይ ምንም ነገር አልነበረም። ከጸጥታ አንጻር የተሻሉ እንዲሁም የሚባሉ ከተሞችም ነበሩ እኮ።
ሁል ጊዜ ጀማሪ ይኖራል እኮ፣ ከዛ በኋላ ነው የሚቀጥለው። የባህር ዳሩ ሰኬት ቢሆን ኖሮ እኔ እርግጠኛ ነኝ አሶሳ ማነው አሳይታም አፋርም ይቀጥል ነበር። እንደ አጋጣሚ ሆኖ ባህር ዳር ቀድማለች። እንዳልኩት ምንም መመርመር አስፈላጊ ሆኖ አላሰብንም። እኛ ለአንዲት ሴከንድ ባህር ዳር ቀድሞ ስለጠራን ችግር አለበት ብለን አላሰብንም። ልናስብ የምንችልበትም ሁኔታ አልነበረንም። በጣም በከፍተኛ ደስታ ነው የተቀበልነው። ያ ሰኬት ቢሆን ኖሮ አሁን እንዳልከው ለሌሎች ከተሞች አርአያ ይሆን ነበረ። መላ ኢትዮጵያውያን ከአፋርም፣ ሶማሌም፣ ኦሮሞም፣ ቤንሻንጉልም ጋምቤላም በከተማው ላይ ያላቸውን ባለቤትነት እየጠሩ ይገልጹ ነበር ብዬ አስባለሁ። ግን ሂደቱ ተገቷል። ባህር ዳር ላይ ሰኬት ስላልሆነ፣ ባህር ዳር ላይ ችግር ስለተፈጠረ ሂደቱ እንዲገታ ነው የተደረገው። በተለይ ደግሞ የሽብር ክስ ስለተመሰረተ፣ ከዛ ጋር ግንኙነት አላችሁ ተብሎ የሽብር ክስ ስለተመሰረተ አሁን ወደ እንትኑ ልውሰድ፣ ወደ አጋጣሚውን ልውሰድልህ እንመለስና ያንተ ጥያቄ እኛም ጥያቄ ነው።
እንዴት ተጋጠመ የሚለው ያንተ ጥያቄ የኛም ጥያቄ ነው። ሰኔና ሰኞ ተጋጠመ የሚባል ነገር አለ በባህላችን።
ምናልባትም የጠራችሁ አካል ህዝቡ ባይሆንስ፣ እዚህ ጉዳይ ላይ ተሳታፊ የሆኑ አካላት ቢሆንስ የጠሯችሁ
ምኑ ላይ
ወደዛ? ምክንያቱም ህዝብ ቢሆን ኖሮ ለምን ግንቦት 7 ግንቦት 15 አልጠራችሁም ነበር? ወይም ሐምሌ 15 ለምን አልጠራችሁም? ሰኔ 15 ጋር የሚገናኝ የህዝብ ጥሪ እንዴት ሊኖር ቻለ በዛን ቀን?
እንዴ?
እንዲህ አጋጣሚ ነው ማለት ይቻላል?
አጋጣሚ ነው፣ አጋጣሚ ነው። የጠራን በነገራችን ላይ ህዝቡ ነው። እሱ እርግጠኛ ለምን አሉ አሁንም የጠራን የኮሚቴው አለ። ምንም የሆኑት ነገር የለም። ወጣቶች ናቸው፣ ወጣቶች ናቸው። እዚያ ከተማ ውስጥ ያሉ ወጣቶች ናቸው። በነገራችን ላይ በዋናነት ወጣቶች ናቸው። በዝግጅቱን ያደረጉት ወጣቶች ናቸው። እኔ እንደኔ የሸመገለ ሰው ከመካከላቸው መኖሩን አላውቅም። የለም ነው የምለው። እንደውም በሙሉ ወጣቶች ናቸው እና አሁን ካልከው ከሰኔ 15 ክስተቱ ጋር በቀጥታ ሆነ በተዘዋዋሪ ሊገናኙ ማይችል ናቸው። አሁንም ሰላም ናቸው። ለዚህ እኮ አንዱ ትልቁ ማረጋገጫ በጊዜው ከነበረው ክስተት ጋር የኛ እዛ መገኘት ግንኙነት እንደሌለው ትልቁ ማሳያ እነዚህ ልጆች የጋበዙ ልጆች ነፃ ናቸው። በዚህ ጉዳይ ጋር ግንኙነት አላችሁ ተብለው በእስር ላይ አይደለም የሚገኙት።
ምናልባት አሁን አንተ እንደ አንድ ግለሰብ ቡራዩ ላይ ለተፈጠረው ችግር አንድ ጽንፈኛ የሚባል እዚህ ሀገር ላይ ከሚንቀሳቀሱ ጽንፈኞች መካከል ያው ሺህ ጽንፈኛ አለና አንዱ በጣም የሚታወቅ ሰው ቡራዩ ያ ችግር ሲፈጠር በዛ ዕለት በአካባቢ ተገኘ ቢባል ምናልባት ይሄ ጉዳይ ከእሱ ጋር ሊገናኝ ይችላል ብለህ አትጠረጥርም?
እኛ ግን
መገኘታችሁና መጠርጠሩ ምን እንትን ይኖረዋል? ምክንያቱም ስለ አዲስ አበባ ለመምከር ባህር ዳር ለምን ተመረጠች? ባህር ዳር መመረጧ ብቻ ሳይሆን ሰኔ 15 ለምን ተመረጠች? እነሱ ሲሄዱ ይሄ ጉዳይ ለምን ተፈጠረ የሚለው ጥርጣሬን ይከፍታል። ምክንያቱም የእያንዳንዱ ሰው ልብና ኩላሊት መቼም አይመረመርም፣ ከመጠርጠር ነው። ከዛ በኋላ በምርመራ ነው ነገሮች ሊጠሩ የሚችሉት።
እንግዲህ ለዚህ ትልቁ ማስረጃ የሚሆነው ራሳቸው የክስተቱ አካል የነበሩ ሰዎች ሚዲያ ላይ ቀርበው የሰጡት ማብራሪያ ነው። እነሱ ማብራሪያ ሲሰጡ ይሄ የውስጥ ችግር እንደነበር፣ ያን ቀን የተፈጠረ እንዳልሆነ እንዳልነበር፣ ሲብላላና ሲንደባለል የነበረ እንደ አጋጣሚ ያን ቀን መፈንዳቱን፣ ያን ቀን በነበረ ስብሰባ ያን ቀን መፈንዳቱን በግልጽ ተናግረዋል። ከነሱ በላይ ማን ምስክር ሊኖር ይችላል? የዛ ተዋናዮች ማለት ነው። በሰሚ ሰሚ ሳይሆን የሂደቱ አካል የነበሩ ሰዎች ማለት ነው። በክልሉ መንግስት ላይ በፓርቲ ውስጥ ከፍተኛ ቦታ ላይ የተቀመጡ ከነሱ በላይ ምስክርነት ምን አለ? ተናገሩ እኮ። በዚህ በጊዜው የሰጡትን ቃለ ምልልስ ማዳመጥ ይቻላል። ማዳመጥ እና ይሄ ችግር ሙሉ ለሙሉ የፓርቲ ውስጥ ችግር ነው። በአንድ ፓርቲ ውስጥ አሁን ቅድም እንዳነሳ ነው የተረኝነት በሀገር አቀፍ ደረጃ እንዳነሳ ነው የተረኝነት እንቅስቃሴ አለ ወይስ ተስፋ ሰጪ እንቅስቃሴ አለው የሚለው በህብረተሰብ ደረጃ የምንነጋገርበት የምንከራከርበት ጉዳይ እኮ በፓርቲ ውስጥም አለ። ቅድም እንዳልኩ ሂደቱ አላለቀም። ሂደቱ እዛው ፓርቲ ውስጥም አላለቀም። እዛ ውስጥም ጥያቄ አለ። እንዳልኩ ይሄ ጉዳይ ፓርቲ ውስጥ ነበር። ይሄ ጉዳይ ነው እኮ ሰኔ 15 የፈነዳው።
እሱ ምናልባት ማረጋገጥ የሚችሉት እነሱ ራሳቸው ስለሆኑ፣ ምክንያቱም አንተም እዛ ውስጥ የለሁበትም ብለኛል።
የፈነዳው።
ከሌለበት እርግጠኛ ሆኖ እንደዚህ ነው ማለት አይቻልም። ግን አስፈላጊነቱን እናንሳ እስኪ።
አይ ነው ይቅርታ ይቅርታ፣ እንዴ እሱ በግልጽ ተነግሯል እኮ በግልጽ።
በምን ይታወቃል? በምን ይታወቃል?
አይ በሹክሹክታ ሳይሆን በእንትን ደረጃ በመረጃ ደረጃ ከዛ በኋላ ባለው ሂደት ባለፉት 3 ወራት ውስጥ በርካታ መረጃዎች ወጥተዋል።
አሁን
ይሄ ጥያቄ በአጠቃላይ ሀገሪቷ በዛ ውስጥ የሀሳብ ልዩነት የፈጠረው እኮ የግል ጉዳይ አይደለም። እነዚህ ሰዎች እኮ በጣም በግል ደረጃ በጣም ጓደኞች ናቸው እኮ።
ስለዚህ ያሉት ነገር አብዛኞቹ ነገሮች ትክክሎች ናቸው ነው የገለጿቸው፣ ለዛ ለተፈጠረው ነገር እንደ ምክንያት የቀረቡት ነገሮች
እንዴ። ማለትም የሀሳብ ልዩነት ነበረ።
የሀሳብ
በሀሳብ ልዩነት የሀሳብ ሀገሪቷ በምን አቅጣጫ ነው እየሄደች ያለችው? ተረኝነት አለ ወይስ ተስፋ ሰጪ አለ? ፋታ ሊሰጠው ይገባል፣ ፋታ ሰጥተነዋል፣ ልንታገለው ይገባል የሚለው አሁን እናንተን ሲያነጋግረን የነበረው ጉዳይ ከፓርቲ ውስጥ ብቻ አይደለም፣ ውጭ ብቻ አይደለም እኮ ያለው፣ ፓርቲ ውስጥም አለ። ሂደቱ አላለቀም ያልኩ ይሄ ነው እኮ። ፓርቲ ውስጥም ፓርቲ ውስጥ አለ።
እኮ ምን ያገናኘዋል? አሁን የኦሮሞ ተረኝነት አለ ብሎ አምባቸው መኮንንን በራሱ በአማራ ልጆች መግደል ምን ያገናኘዋል ነው የኔ ጥያቄ ደግሞ።
አረ እሱ መገዳደልማ ሁላችንም የምናወግዘው ነገር ነው። እኔ ያልኩህ ምንድነው በሀሳብ ደረጃ ይሄ ሀሳብ በመካከላቸው በፓርቲ አመራሮቹ በክልሉ መንግስት ባለስልጣን ደረጃ ይሄ ክርክር ነበረ።
በሀሳብ ደረጃ ለግጭቱ
የአካሄድ ልዩነት ነበረ። የግብ ልዩነት አይደለም፣ የአካሄድ ልዩነት ነበረ። ምንድነው ማድረግ ያለብን? እንዴት ነው መልሰን ለህወሓት ማለትም ለህወሓት አሽከር እንደነበር ነው አሁንም መልሰን ደግሞ ለተረኞች አሽከር እንዳንሆን ምንድነው ማድረግ ያለብን እንዴት ነው አሁን ለህዝቡ መቆም የምንችለው? እንዴት ነው የድርጅት ነጻነታችንን ማስጠበቅ ያለብን የሚለው ክርክር ፓርቲ ውስጥ ነበረ። ይሄ ክርክር ሲንደባለል ሲንደባለል መጥቶ ሰኔ 15 ቀን በእንደዚህ አይነት አሳዛኝ አሳዛኝ ክስተት እንትን ብሏል፣ ተገልጿል። እንዴት ሰኔ 15 ይሄ ነገር ሊሆን ቻለ? እንዴት እናንተስ ያን ቀን ተገኛችሁ ያልኩ ለሚለው ጥያቄ አሁን ቅድም ያልኩ ነገር ነው። የሰኔና የሰኞ መገጣጠም ነው። ሂደቱ ግን የጀመረው እኛ እዛ ሳንደርስ፣ የኛ ጉዳይ ሳይነሳ፣ ከኛ ጋር በቀጥታም በተዘዋዋሪ የማይገናኝ ነገር ነው። ሀገሪቱ ውስጥ ያለ በሀገር አቀፍ ደረጃ ያለ ውይይት ልበለው debate ጥያቄ አካል ነው። ይሄ ግልጽ ሊሆን ይችላልና ከሰኔ 15 ጋር በቀጥታም በተዘዋዋሪም የሚያገናኘን አይደለም። ጥያቄ አሁንም አልተፈታም። በነገራችን ላይ
ግን ከአስፈላጊነት አንጻር እንመልከተው። እዚህ ከ10 ክፍለ ከተማ በላይ አለ። እዚያ አዲስ አበባ ላይ ያለውን ነዋሪ አናገራችሁ ሳትጨርሱ፣ በየክፍለ ከተማው ውይይቶችን ሳታካሂዱ፣ አንድነት እዚያ ያለውን ሳትፈጥሩ፣ ሌላን ደግሞ እኮ እንዲያውም እኮ ከእናንተ ጋር አቻ ደግሞ ምክር ቤትም ተቋቁሟል። የፊንፊኔ ባላደራ ምክር ቤት የሚባል። እዚህ ያሉ ችግሮች ሳይፈቱ ስለ አዲስ አበባ ለመምከር ባህር ዳር ሄዶ መፍትሄ ይገኛል ወይ? ምክንያቱም እዚህ ያለው ሰው መች ተወያየ? የአቃቂ ክፍለ ከተማ ተወያይቷል፣ የቦሌ ክፍለ ከተማ ተወያይቷል፣ ሌሎች ተወያይተዋል። እነዚህ እዚህ ያለው ተወያይቶ አንድነት ሲኖር ይህንን ጉዳይ ይሁንታ ሲሰጡ አይደለም ወይ ወደ ሌላ መካሄድ የነበረበት? እንዳልከው አንተ አዲስ አበባ የሁሉም ኢትዮጵያውያን ከተማ ከሆነች ባህር ዳርም ተሄደ፣ መቀሌም ተሄደ፣ አፋርም ተሄደ ተመሳሳይ ነው የጋራቸው ስለሆነች። ግን መጀመሪያ ባለቤቱ እዚህ ከተማ የሚኖረውን ሰው አወያይታችሁ ይሁንታ ሳታገኙና ሳትነጋገሩበት እዛ መሄዱ ለምን አስፈለገ?
አሁንም እዚህ ጋር ነው እኛ በተለይ የዚች ከተማ ባለቤት አይደለንም። ይሄ የመላ ኢትዮጵያውያን ከተማ ነች። እኩል ነው ባለቤትነታችን።
የማን ግን እዚህ እየኖረ ካለው ሰውና ጭራሽ አዲስ አበባ የምትባል ሀገር መጥቶ ረግጧትም አይቷትም የማያውቅ ግን አዲስ አበባ የምትባል ዋና ከተማ እንዳለች የሚያውቀው ሰው አዲስ አበባ ላይ ስለሚኖረው መሰረተ ልማት፣ አዲስ አበባ ላይ ስለሚኖረው ፍትሐዊነት ያን ያክል ላያሳስበው ይችላል። ምክንያቱም የየቀን እንቅስቃሴው
ያው ልክ ነህ። አሁን ገብቶኛል እኮ የቀን ተቀን ጉዳዩ እዚሁ ያለ ነው።
እዚህ የሚኖረው ሰው
የቀን ተቀን አሁን እንዳልከው የጥቅም ጉዳይ፣ የፍትሃዊ አስተዳደር ጉዳይ የዚሁ ከተማ ውስጥ ያለ ነው። የመብት ጉዳይ በሚሆንበት ጊዜ እኛ ያነሳነው እኮ የመብት ጉዳይ ነው። አሁን ጥቃቅን ጉዳዮች አሁን የአስተዳደር ጉዳይ አይደለም እኮ፣ የፍትሃዊ አስተዳደር ጥያቄ አይደለም ያለን እኛ የመብት ጥያቄ ነው፣ የዜግነት ጥያቄ ነው፣ የባለቤትነት ጥያቄ ነው፣ የእኩልነት ጥያቄ ነው ያለን። በዚህ ጉዳይ ላይ ሁላችንም እኩል ነው ድርሻችን። ስለዚህ አሁን አንተ እንዳልከው እዚህ እንኳን ገና ህዝቡ የአስሩን ክፍለ ከተማ ህዝብ ሳናነጋግር ወደ ባህር ዳር መሄዳችን ትክክል ነው። ለምን እኛ በተለይ የዚች ከተማ ባለቤት ስላልሆነም ማለት ነው። ባለቤትነታችን በዚህ ከተማ ላይ ከባህር ዳር ህዝብ ጋር እኩል ስለሆነ ማለት ነው። ግን ይሄ በመርህ ደረጃ ነው። መሬት ላይ ከነበረው ተጨባጭ እንቅስቃሴ አኳያ ስንመለከተው ግን ይሄን መልስ ሰጥህ ግን አዲስ አበባ ላይ ስብሰባ እንዳናደርግ ተከለከልን እኮ ተከለከልን። ወደ ባህር ዳር በምንሄድበት ጊዜ አዲስ አበባ ላይ ስብሰባ እንዳናደርግ ተከልክለናል። ቅድም እንዳልኩ ነው፣ አንተ ያነሳኸው ጥያቄ ነበር። ህገ መንግስቱ ነው ዲሞክራሲያዊ መብት የሰጣችሁን ለመደራጀት ያልከን። እኔ ደግሞ በሰጠሁ ምላሽ አይ በጽሁፍ ላይ በጽሁፍ አለ ማለት በተግባር ይከበራል ማለት አይደለም እንዳልኩ ነው። እኛ ምክር ቤት አቋቋምን ማለት በተግባር ህዝቡን ሰብስበን ማነጋገር ችለናል ማለት አይደለም። ዲሞክራሲያዊ መብታችን እንዳንጠቀም ተከልክለናል።
እና ሽሽት አይሆንም። እዚህ ታግሎ ስብሰባው እንዲፈቀድ ማድረግ አይሻልም? ሌላ ቦታ ላይ
ጎን ለጎን ነው እንጂ የምንሄደው። እንግዲህ አዲስ አበባ ላይ ስብሰባ ተከለከልን ብለን ሌላ ከተማ ላንሄድ ነው። መጀመሪያ እዚህ ያለውን ህዝብ ሳናነጋግር ወደ ባህር ዳር አንሄድም የምንልማ ከሆነ ያው በሀገር አቀፍ ደረጃ ሊኖር የሚገባውን ትግል አጋርነት ወደ ኋላ ጎተት ነው ማለት ነው። ጎን ለጎን ነው የሚሄደው። አዲስ አበባ ላይ የዲሞክራሲያዊ መብታችን እንዲከበር እየታገልን ሄደን መሰብሰብ በምንችልበት ቦታ ላይ ደግሞ እንሰበሰባለን። ሄደን መሰብሰብ በምንችልበት ለዚህ ነው ወደ ባህር ዳር ሄድነው። አሁን ቅድም እንዳልከው ቅድም ያነሳው ጥያቄ አለ። ወደ ድሬዳዋ መሄድ አልቻልንም፣ መሬት ላይ ያለው ሁኔታ ስላልፈቀደ። ወደ ሀረር መሄድ አልቻልንም፣ መሬት ላይ ያለው ሁኔታ ሁለቱም ጋር ቄሮ ስለከለከለ ማለት ነው። ስለከለከለ ተግባራዊ ጥያቄ ቀርቦ ማለት ነው። እዛ አልተቻለም። ባህር ዳር ተችሏል። ባህር ዳር ላይ የከለከለን የለም። ወደ ባህር ዳር ሄደናል። ጎን ለጎን መሄድ አለበት ትግሉ። አዲስ አበባ ላይ የሚደረገው ትግል ይሄዳል። በሀገር አቀፍ ደረጃ የምናሰባስበው ድጋፍም አብሮ ይሄዳል ማለት ነው እና በዚህ አግባብ ነው ይሄ።
ሌላኛው እዚህ አሁንም ከፖለቲካ ዙሪት ውስጥ ሳንወጣ ከኢዴፓ ጋር የጋራ አቋም ነው ያላቸው። ኢዴፓም ባለፈው በመግለጫው ዋነኛ የትኩረት ማዕከላችን በ2012 ምርጫ አዲስ አበባ ትሆናለች በሚል ገልጿል። እናንተም አዲስ አበባን ትኩረት አድርጋችሁ እየሰራችሁ ስለሚገኝ የጋራ አቋም አላችሁ ወይ? በጋራ ነው የምትሰሩት?
ማነው ኢዴፓ? ኢዴፓ
አዴፓ ሳይሆን ኢዴፓ።
ኢዴፓ የልደቱ ማለት ነው። አይ ምን እኛ ከልደቱ ከኢዴፓ ጋር በቀጥታም በተዘዋዋሪም ግንኙነት የለንም። እኛ በነገራችን ላይ ግልጽ ልናደርግ የምንፈልገው አንድ ድርጅት እኛ ያነሳነው ህዝቡ ያነሳውን ጥያቄ ማለትም ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አይገባትም የሚለውን የሚቀበል አንድ ድርጅት ስለተቀበለ ብቻ አዲስ አበባ ማስተዳደር ይገባዋል የሚል አቋም አይኖረንም። ቅድም እንዳልኩ 100 የፖለቲካ ድርጅቶች አሉ። ከነዚህ የፖለቲካ ድርጅቶች እኔ እርግጠኛ ነኝ ከ80 በላዩ ይሄንን አቋም ነው የሚቀበሉት። ከነዛ መካከል አዲስ አበባ የሚበጀውን መርጠን ይሄ ድርጅት ነው ላንተ የሚሻልህ የማለት ኃላፊነት አለብን። ኢህአዴግን አትምረጥ ስንል እዛ ጋር አራት ነጥብ አናደርግም። ከሱ የተሻለ ይህችን ከተማ ከሱ በተሻለ መንገድ ሊያስተዳድር የሚችል፣ የህዝቡን ጥቅምና መብት በተሻለ መንገድ ሊያስከብር የሚችል ድርጅት የመምረጥ ኃላፊነት አለብን። የመምረጥ ኃላፊነት አለብን እና እስካሁን ድረስ ይሄንን ኃላፊነት ይሄንን ከፖለቲካ ድርጅቶች ይሄ ድርጅት ይሻልሃል ብለን አልመረጥንም።
ስለዚህ
አልመረጥንም። ኢዴፓ ግን አይ በቀጥታ በተዘዋዋሪ ብቻ ሳይሆን ገና ኢዴፓ ገና ነው፣ ገና ነው፣ ገና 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 ብዙ ጥያቄ የምልህ የአቅም ቅድም እንዳልኩ ነው እኮ አሜሪካን ሀገር ውስጥ 100 ከ100 በላይ ፓርቲዎች አሉ። ነፍስ ያላቸው ፓርቲዎች፣ ህዝብ ውስጥ ያሉ ፓርቲዎች ግን ሁለት ናቸው። በተመሳሳይ መስፈርት ኢትዮጵያ ውስጥ ያሉትን የፖለቲካ ድርጅት ስንመለከታቸው በጣም በርካታ ናቸው፣ በርካታ ናቸው። ከነዛ ድርጅቶች በአዲስ አበባ ህዝብ ዘንድ ትንሽ እንደው ኢህአዴግን ሊተኩ ይችላሉ ተብለው ግምት ከተሰጣቸው ፓርቲዎች መካከል አንዱ ኢዴፓ አለመሆኑን እናውቃለን። ስለዚህ ከኢዴፓ ጋር በቀጥታም በተዘዋዋሪም ግንኙነት የለንም። ይሄ ግልጽ ሊሆን ይገባል።
መልካም።